ሁላችንም በእግዚአብሔር ፊት እንነሳና ሮሜ ምዕራፍ 8 ቁጥር 31 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም እናነባለን። ሮሜ ምዕራፍ 8 ቁጥር 31። እንግዲህ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ሕያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸው ግን እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ኢየሱስ ክርስቶስ ነው። ዕብራውያን ምዕራፍ 8 እዛው እንደቆምን ዕብራውያን ምዕራፍ 8፣ ዕብራውያን ምዕራፍ 8 እንደዚህ ይላል። ከተናገርነውም ዋና ነገር ይህ ነው። ከተናገርነውም ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ጌታ ያክብርልኝ። እንቀመጣለን። ዛሬ የምንካፈለው የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ አማላጃችን ነው፣ ጌታ ኢየሱስ ክርስቶስ አማላጃችን ነው በሚል ሐሳብ ይሆናል። ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት ስናነሳ አማላጅ ማለት ምን ማለት ነው የሚለውን ሐሳብ መረዳት ያስፈልገናል ይመስለኛል። አንዳንድ ጊዜ ከአንዳንድ ቤተሰቦቻችንም ከአንዳንድ ወገኖች ጋር ስናወራ ብዙ ቅዱሳን በስስ የሚያወራዋት በጣም ቀስ ብለው ሰው እንዳይሰማቸው የሚያወራዋት ነገር ናት። ግን መጽሐፍ ቅዱሳችን አባቶቻችን የሚሉት ከተናገርነው ዋና ነገር ይሄ ነው የሚሉት። እንደምታውቁት የአዲስ ኪዳን ሩብ የሚሆኑ መጻሕፍትን በመንፈስ ቅዱስ ምሪት እግዚአብሔር ከተጠቀመባቸው መጽሐፍ ቅዱስ ላይ እግዚአብሔር ከሰራባቸው ሰዎች መካከል አንዱ ሐዋርያው ጳውሎስ ነው። ስለ ክርስቶስ አማላጅነት እንደ ሐዋርያው ጳውሎስ የጻፈ መንፈስ ቅዱስ በሱ መነዳት ውስጥ ለትውልድ መልእክት ያስተላለፈበት ሰው አላየሁም። በጣም ሰፊ ስለ ክርስቶስ አማላጅነት ይናገራል። እዚህ ጋር ስለ ክርስቶስ አማላጅነት ስናነሳ መጀመሪያ ማየት አለብን ብዬ የምለው ምልጃ፣ የምልጃ ጸሎት። ብዙ ሰዎች ምልጃ የሚለውንና አማላጅ በጣም ይቀላቀልባቸዋል። እና ለምሳሌ አንዳችን ለሌላችን የምንጸልየው፣ ቅድም አሁን ፓስተር ሲነግረን የነበረው አርብ መተን ለሀገር የምንጸልየው ጸሎት እሱ ምን ይባላል? ምልጃ ይባላል። ምልጃ የሚባለው ልትዝ ይላችሁ እንደሆነ አንደኛ ጢሞቴዎስ ምዕራፍ 2 ላይ ለነገስታት ይላል፣ ለሀገር መሪዎች ከሁሉ በፊት ምልጃ እንዲደረግ ይላል። ምልጃ ማለት ልመና ነው። እግዚአብሔርን ከራሳችን አልፈን ለሌላ ሰው፣ ለሀገር፣ ለምድር፣ ለትውልድ የምንማልደው የምንለምነው ልመና የምልጃ ጸሎት ይባላል። እሱኛው አገልግሎት ደግሞ የምናገለግለው በምድር ላይ በስጋ በሕይወት እስካለን ድረስ ብቻ ነው የሚያገለግለው። ስለዚህ ወደ ጌታ የተሰበሰቡ ሰዎች የምልጃ ጸሎት ሊጸልዩልን አይችሉም። ምክንያቱም ያለንበት ችግር፣ ያለንበት ሁኔታ አሁን ሰሞኑ መሬት እንዳንቀጠቀጠን እንዳንዘፈዘፈን ሐዋርያው ጳውሎስ አያውቅም። እኛ ሰፈር የለም። ግን እኛ ደግሞ አብረናችሁ ስላለን ይመለከተናል። ስለዚህ እንጸልይ እንላለን። እንደገና ደግሞ የአንዳችን ችግር ለአንዳችን እናካፍላለን። ስለዚህ እንጸልያለን። ስለዚህ ምን ልላችሁ ፈልጌ ነው፣ እሱኛው አይደለም። ሐዋርያው ጳውሎስ አሁን ወደ ጌታ ሄዷል። በጌታ ዘንድ ነው ያለው። አሁን ሎስ አንጀለስ ለአሜሪካን ሀገር እየተቃጠለ ያለውን እሳት ጳውሎስ እንዴት ነው ያገባ ታውቀዋለህ ወይ ብትሉት አያውቀውም። ምክንያቱም ዓለምና ሞላዋ የእግዚአብሔር ናት። እግዚአብሔር ብቻ ነው በሁሉ ስፍራ የሚገኝ። በእያንዳንዱ ቦታና ስፍራ ያለውን ነገር የሚያውቅ እግዚአብሔር ነው። ስለዚህ እነዚህ ሰዎች አሁን እዛ ጋር ያለው ይማልዳሉ ብንል አይማልዱም፣ የሉም። እዛ ቦታ ላይ ምልጃ ጸሎት መጸለይ አይችሉም። So ይሄኛው በዚህ እንድትረዱ ትፈልጋለሁ። ሌላኛው ስለ ምልጃ ስለ ክርስቶስ አማላጅነት ስንመለስ አማላጅ ማለት ምን ማለት ነው የሚለው ሐሳብ በጣም ወሳኝ ነው። አማላጅ ማለት ቃል በቃል ምንም መሰንጠቅ ሳያስፈልግ ትርጉሙ አማላጅ ማለት አስታራቂ ማለት ነው። አስታራቂ፣ አስታራቂ የሚለው ቃል ሁለት ሰዎች ቢጣሉ ማስታረቅ አይደለም። በሁለት ሰው መካከል ያለ አለመስማማትን የመዳኘት፣ የመሸምገል አይደለም። እግዚአብሔርና ሰው ኤደን ገነት ውስጥ ተጣልተዋል። ሰውና እግዚአብሔር ኤደን ገነት ውስጥ ተጣሉ። ስለዚህ እግዚአብሔር ደግሞ ተቆጣ፣ አዘነ፣ ሰውን ከኤደን ገነት አባረረው። ሁለት ሰዎች ነበሩ። ሁለት ሰዎች በእግዚአብሔር ላይ አመፁ፣ ከኤደን ገነት ተባረሩ። እግዚአብሔር ኤደን ገነት ተመልሶ ሰው እንዳይገባባት 24 ሰዓት የሚገለባበጥ ሰይፍ ኤደን ገነት ላይ ተከለ። መጽሐፍ ቅዱስ በጣም ከባባድ ነገሮች ይናገራል። እንደውም አንድ እግዚአብሔር ሰው ሲናገር ምን አለ? አዳም እንዴት ኃይለኛ ቢሆን ነው! አንደኛ 24 ሰዓት የሚሽከረከር ሰይፍ ኤደን ገነት ላይ ማኖሩ፣ ሁለተኛ በዛ የመልአክ ኪሩብ አንድ mechanized ጦር ነው እግዚአብሔር የመላእክት ጦር ያስቀመጠው አለ። እና ሁለት ሰዎችን ለመከላከል የመላእክት mechanized ማስቀመጥ ለምን ፈለገ? እንደገና መላእክት አስቀምጦ አልበቃውም፣ የሚገለባበጥ ሰይፍ ደግሞ አስቀመጠ። አዳም ምን ያህል እግዚአብሔር የሰራው እግዚአብሔር ስለሆነ ያውቀዋል። ስለዚህ ነው እግዚአብሔር ይሄን ያደረገው ይላል። ስለዚህ አዳምና ሔዋን ከኤደን ገነት ከተባረሩ በኋላ ነው ዓለም ላይ ያሉት የሰው ዘሮች ከተባረሩ በኋላ ነው የተፈጠርነው። ስለዚህ እግዚአብሔር ያንን ከኤደን ገነት የወጣውን ሰው፣ ሰውና እግዚአብሔር ኤደን ገነት ላይ ተጣልተዋል። አትብላ፣ ሰውን እግዚአብሔር እንዲህ ብሎ አዘዘው ነው የሚለው፣ ሰውን ነው የሚለው። ያንን ትእዛዝ በመተላለፉ ምክንያት ሰው ከእግዚአብሔር ጋር ተጣላ። ለዘመናት እግዚአብሔርና ሰው ተለያይቶ መኖር ጀመሩ። ይኖራል፣ ያገባል፣ ይወልዳል፣ PhD ይሰራል፣ ሚሊዮነር ይሆናል፣ ይሞታል፣ ገሃነም። እንደሱ ነበር የሰው ታሪክ። ስለዚህ አሁን ትዝ ይላችሁ እንደሆነ ሉቃስ ምዕራፍ 2 ቁጥር 8 ላይ መላእክቶች ባለፈ ሰሞን ያከበርነውን የጌታችንን ልደት ሲያበስሩት እንዲህ ነው ያሉት፣ እነሆ ለሰው ሁሉ የሚሆን የምስራች ታላቅ ደስታ፣ ለሰው ሁሉ የሚሆን። የእናንተ ቤት ምስራች ለሰው ሁሉ አይሆንም፣ እንደምታውቁት አይደለ? እናንተ ቤት ልጅ ተወለደ እንኳን ደስ አላችሁ ትባላላችሁ። ግን ለእናንተ ቤት ነው የተወለደው እንጂ ለሰው ሁሉ አይደለም። ቤት ስትሰሩ እንኳን ደስ አለሽ ጌታ ቤት ስለሰራልሽ ትባላላችሁ። የእናንተ ቤት መስራታችሁ ለእናንተ እንኳን ደስ አላችሁ እንላችኋለን እንጂ ለዓለም ሁሉ ሕዝብ የምስራች አይደለም። መልአኩ መጥቶ ያለው ምንድን ነው? ለሰው ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ አሉና መላእክቱ ወረድ ብሎ ስታነቡት መላእክቱ እግዚአብሔርን አመሰገኑ ይላል። የጌታችን የኢየሱስ ክርስቶስ በዓል እግዚአብሔር የሚመሰገንበት ነው። ለምን? ለሰው ልጆች መድኃኒት፣ ለበደለው ላሳዘነው ለሰው ልጅ እግዚአብሔር መድኃኒት የላከበት ነው። ቀጥሎ እንዲህ ይላል፣ ክብር በአርያም ለእግዚአብሔር፣ በመንግሥተ ሰማይ ለእግዚአብሔር ክብር ይሁንለት አሉ መላእክቶቹ። ለምን ስትሏቸው ለሰው ልጅ አዳኝ ላከለት። ተበዳይ ሆኖ ሳለ ራሱ ተበዳዩ ወደ በደለው አካል የሚከፍለውን ዋጋ ከፍሎ እርቅ ሊወርድ ሰላም ሊወርድ ነው አሉ። ሰላም ለሰው ልጆች፣ እንኳን ደስ አላችሁ ለሰው ልጆች። የሰው ልጅ እንኳን ደስ አለ። ምንድን ነው? ሰላም በሰውና በእግዚአብሔር መካከል ሊሆን ነው። ጌታ ኢየሱስ በመስቀል ላይ ሰላም ሊያደርግ ነው። ለሞት ነው ወደ ምድር የመጣው ጌታ ኢየሱስ በመስቀል ላይ በእኔና በእናንተ ፈንታ ታርዶ ሰላም ሊያወርድ። እስቲ ኢየሱስ ሰላማችን ሰይ። ስለዚህ የክርስቶስ አማላጅነት ወይም የክርስቶስ የመስቀል ላይ ስራ ወዳጆቼ መጽሐፍ ቅዱስ በጣም በትልቁ ነው የሚያወራው እንጂ የሆነ እንትን አይደለም። ይሄ የደህንነት ትምህርት class ውስጥ ተምረን ነው የሚቀር ጉዳይ አይደለም። በጣም ትልቅ ከሰማይ ሰማይ የወረደበት አጀንዳ ነው። የሰው ልጅ ከአዳም ጀምሮ እስከ ጌታ ምጽአት ያለው የሰው ልጅ ከእግዚአብሔር ጋር የሚገናኝበት መስመር ነው። አማላጅ ማለት አስታራቂ ወይም ደግሞ በእግዚአብሔርና በሰው መካከል መካከለኛ ማለት፣ መካከለኛ።
ጢሞቴዎስ ላይ እናየዋለን። በኋላ ምን ይላል? አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል አንድ አለ ነው የሚለው። ሺ የለም፣ አንድ አለና ይልና ሰው የሆነው ኢየሱስ ክርስቶስ ነው ይላል። እሱም በሰውና በእግዚአብሔር መካከል መካከለኛ። መካከለኛ ያሰኘው ምንድን ነው? በሰውነቱ ሰውን ይወክላል፣ በመለኮትነቱ እግዚአብሔርን ይወክላል። ሁለቱን ደርቦ ነው የያዘው። መላእክት ሁለቱን አልያዙም። የትኛውም ያማልዳሉ ተብለው የሚባሉ አካላት ሁለቱን ደምረው አልያዙም። ኢየሱስ ክርስቶስስ በሰውነቱ ሰው በኃጢአት ሲሸማቀቅ የሰው ስሜት ይረዳል። በሰውነት ሰውን ወከለ። እግዚአብሔር ደግሞ በኃጢአት ምክንያት ምን ያህል እንደሚያዝን ይረዳል። በመለኮትነቱ ደግሞ እግዚአብሔርን ይወክላል። ሁለታችንንም ትክክለኛ ፍትህ ማሰጠት የሚችል ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው። ተመልከቱ መጽሐፍ ቅዱሳችሁ ላይ ሮሜ ምዕራፍ 5 ቁጥር 9 እንዲህ ይላል። ይልቁንስ ቁጥር 10 ጠላቶች ሳለን፣ ልብ በሉ፣ ጠላቶች ሳለን በልጁ ሞት ከታረቅን። Wow! ጠላቶች ነበርን ማለት ሰውና እግዚአብሔር ኤደን ገነት ውስጥ በኤደን ገነት ተጣልተው ተለያይተዋል። እናስ ጠላቶች ነን፣ እግዚአብሔርም ሊያጠፋን ይፈልጋል። ለምን? እግዚአብሔር ኃጢአት ማየት አይችልም። ስለዚህ ጠላቶች ሳለን፣ የእሱ ጠላቶች ሳለን፣ እሱን የምናስቆጣ ሆነን ሳለ እግዚአብሔር በልጁ ሞት ታረቀን። እስቲ በልጁ ሞት ታርቄያለሁ በሉ ባካችሁ። በልጁ ሞት ታርቄያለሁ። እግዚአብሔር አንተም ተው በቃ፣ አንተም በቃ ማረኝ በለው ማረኝ በለው ተብለን አይደለም። እግዚአብሔር በመስቀል ላይ ልጁን መስዋዕት አረገና ታረቀን። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ገና 30 ዓመቱ ሞልቶ ለአገልግሎት ብቅ ሲል ሲያየው ዮሐንስ እንደዚህ አለ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የብሉይ ኪዳን በጎች የሚያስወግዱት የአይሁዳውያንን የእስራኤልን ሕዝብ ኃጢአት ብቻ ነው። ይሄ የአዲሱ ኪዳን በግ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የኔና የእርሶ የኔና የአንተ ኃጢአት የተወገደው ኢየሱስ ክርስቶስ በቀራንዮ መስቀል ላይ ታርዶ ነው።
ለኛ ክርስትና ሃይማኖት አይደለም። ለኛ ክርስትና ሕይወት ነው።
ተመልከቱት። ጠላቶች ሳለን እግዚአብሔር በልጁ ሞት ከታረቀን፣ ይልቁንም ከታረቅን በኋላ በሕይወት እንድናለን። Wow! መጀመሪያ በሕይወት ለመትረፍ ምን ያስፈልጋል? መታረቅ። ይህን ደግሞ መላእክት ማድረግ አልቻሉም። ይህንን ማንም ሊያደርግ አልቻለም። ማድረግ ቢችሉ ኖሮ መለኮት ስጋ መልበስ አያስፈልገውም ነበር። ስላልቻሉ ነው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ነው የታረቅነው ይላል። በእኔና በእናንተ እርቅ በሆነበት መካከል የታረደ የተሰዋ።
ታውቃላችሁ፣ ሰሞኑ በጣም ሲደንቀኝ የነበረው መለኮት
ሕፃን ሆኖ ትንሽ ሆኖ ወደዚች ግማታም ዓለም የመጣበት አመጣጥ ከመስቀል አይብስም? አሁን የጌታ ልደት እንትን ድራማ ይሁን እቃቃ ጨዋታ የሕፃናት ፊኛ ተነፍቶ የሆነ የሀብታም ልጅ ልደት ነው የሚመስለው። ረጅም ዘመን አያለው። ብዙ ቸርቾች ዛፍ ያቆማሉ፣ የሆነ አሻንጉሊት ያደርጋሉ፣ የሆነ ሳንታ ክላውዝ አሻንጉሊት ያንጠለጥላሉ። ምንድነው ስትሏቸው የጌታ ልደት ዕቃቃ ጨዋታ።
By the way ደህንነቱ ያልገባው ሰው፣ የገሃነም አስከፊነት ያላወቀ ሰው ለደህንነቱ ዋጋው እርካሽ ነው።
የገሃነም አስከፊነት ሲገባ፣ የተከፈለልህን ዋጋ ስታውቀው
ክርስትና የሚጠይቅህን ዋጋ ለመክፈል ዓይንን አታሽም። ዛሬ ሲያመቻምቹ ይታያል። ብዙ ወንድሞቼና እህቶቼ ጠላቶች ሳለን፣ ጠላቶች ሳለን ጠላት አስበኸዋል? ሰውና እግዚአብሔር። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 እንዲህ ይላል፣ በልጁ የማያምን ይላል የእግዚአብሔር ቁጣ በሱ ላይ ይኖራል እንጂ ሕይወትን አያይም። እንኳን ደስ አለዎት፣ ሕይወት አይተዋል። ራእይ 6 ላይ ሄዳችሁ ታነቡ ቁጥር 16 ላይ ከበጉ ቁጣ ማን ያድነናል? ከበጉ ቁጣ ድነዋል። እንኳን ደስ አሎት። ከበጉ ቁጣ ድነሻል። እኔና እናንተ ቅድም ያልኳችሁ እንኳን አደረሰ እንኳን አደረሰሽ ለጌታችን ልደት። ለየትኛው ለየትኛው? ለዶሮ ወጥ፣ ለድፎ ዳቦ መብላት፣ አዲስ ልብስ ለመልበስ ነው? እንኳን አደረሰ። ለምን? ወደ አዳኝ ደርሰሃል። ላንተ እንኳን አደረሰ። አዳኙን ሳያውቅ ስንት የጌታ ልደት አከበረ መሰለ፣ በመብላት በመጠጣት አዲስ ልብስ በመልበስ። ስንት ዘመን እኛም አክብረን ነበር እኮ፣ ቢራ እየጠጣን ስንት ውስኪ እየጠጣን እኮ የጌታ ልደት አክብረን ነበር። ምን ነው ስትባሉ የጌታ ልደት። ወደ አዳኝህ እንኳን ደረስክ። እደግመዋለሁ፣ ወደ አዳኞት እንኳን ደረሱ። ጠላቶች ሳለን በስመ አብ በልጁ ሞት ከታረቅን በእርሱ ደግሞ ከቁጣው እንድናለን። ታርቃችኋል። የታረቀ በልጁ ሞት የታረቀ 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 ያላችሁ ታወጣላችሁ። የታረቀ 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 የታረቀ። እስቲ ለጌታ ክብር አምጡለት። ሁለተኛ ቆሮንቶስ 5:17 እርቅ የሚለውን ላሳያችሁ ፈልጌ ነው። ሁለተኛ ቆሮንቶስ 5:17 እንዲህ ይላል፣ ቁጥር 18 ጀምሮ፣ ነገር ግን የሆነው ሁሉ በክርስቶስ፣ ነገር ግን የሆነው ሁሉ በክርስቶስ ይልና ከራሱ ጋር ካስታረቀን ይላል። ለካ ከእግዚአብሔር ጋር ብቻ አይደለም፣ ከራሱ ጋርም የታረቅነው በራሱ ነው። ለምን ካላችሁኝ መለኮት አይደለ? የሥላሴ አንዱ አካል አይደለ ጌታ ኢየሱስ ክርስቶስ? ስለዚህ እግዚአብሔር ነው። እግዚአብሔር ስለሆነ ከኢየሱስ ክርስቶስ ከራሱ ጋር የታረቅነው በመስቀል ላይ በስጋው በሞቱ በከፈለው ዋጋ ነው። ተመልከቱት፣ ምንድን ነው የሚለው? ነገር ግን የሆነ ሁሉ በክርስቶስ ይልና ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ካለ በኋላ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። እግዚአብሔር ከኛ ጋር እርቅ የፈጸመው በክርስቶስ በኩል በመስቀል ላይ ነው። ሂደቱ እንደሱ ነው የተከናወነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። እግዚአብሔር በክርስቶስ ሆኖ የት? መስቀል ላይ ዓለሙን እሺ ከራሱ ጋር ያስታርቅ ነበር። ማ? እግዚአብሔር፣ እግዚአብሔር ሥላሴ ኤሎሂም እግዚአብሔር ከአንተ ጋር፣ ከእርሶ ጋር፣ ከእኔ ጋር፣ ከአንቺ ጋር የታረቀው በክርስቶስ ሆኖ ነው። በመላእክት ሆኖ አይደለም። በክርስቶስ ሆኖ ነው። በክርስቶስ ሆኖ ነው። አንድ አባት እንዲህ ብለዋል። ልጃቸው ነኝ፣ ዝቅ ብዬ ለአክብሮት ይቅርታ እየጠየቅኩ እንዲህ ብለዋል። ክርስቶስ ተማላጅ ነው፣ አማላጅ ነው? አማላጅ ነው። ተማላጅ አያስፈልገውም። እርሱን ወደ እሱ የምንማልደው በራሱ በስሙ ነው። ስለ ስምህ ነው የሚባለው። እግዚአብሔርን በክርስቶስ አገኘነው። ክርስቶስስ በማን እናግኘው ይሉናል። በራሱ በመስቀሉ ስራ በደሙ። እግዚአብሔር ነዋ። እግዚአብሔር ነው። የሥላሴ አንዱ አካል ነው። ስለዚህ ራሱን እግዚአብሔርን በክርስቶስ አገኘ ነው። ራስ የሥላሴ አካል የሆነው እግዚአብሔር ወልድ በማን እናግኘው? በመስቀሉ ስራ።
ወዳጆቼ፣ የክርስቶስ አማላጅነት ዋና የሚለው ማስታረቅ ነው። ዕብራውያን 9፣ ዕብራውያን 9 ቁጥር 23፣ ቁጥር 23።
እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጹ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ ግድ ነው።
ኧረ በለው፣ ሌላ ጉድ መጣ።
በሰማያት ያሉት ራሳቸው እንዴት ናቸው? ራሳቸው የቀደሙት አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ኤልያስ፣ እነ ዳዊት
ያለኛ ፍጹማን እንዳይሆኑ እየጠበቋችሁ ነው የተባል ነው። ተመልከተው የሚለው ተመልከቱት።
ሊነጹ ግድ ነው ካለ በኋላ ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ ግድ ነበር። አሮን የብዙ አይሁዳውያንን የኃጢአት መስዋዕት በማቅረብ የማስተሰረይ ስራ ሲሰራ ኖረዋል። በሰማይ
ለእሱ ራሱ ከሱ የሚበልጥ ካህን ያስፈልገዋል። ተመልከቱት።
ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ወደ ቅድስት አልገባም። እንደ አሮን ወደ እስራኤል ሀገር ወደምትገኘው ሰሎሞን ወደ በሰራት ቤተ መቅደስ እንደ አሮን የወይፈንና የኮርማዎች ደም ይዞ አልገባም።
እሺ፣ እሺ፣
አልገባም። ነገር ግን
ስወደው ይህን ክፍል፣
ነገር ግን ማርሽ ቀያሪ ጥቅስ ነው። ነገር ግን በእግዚአብሔር ፊት፣
እስቲ በእግዚአብሔር ፊት በሉ፣
ስለኛ፣
እስቲ ስለኔ በሉ፣ ስለኔ
አሁን በሉ፣ እስቲ ይታይ ዘንድ በሉ፣ ወደ ሰማይ በሉ፣
አሁን ይታይ ዘንድ ወደ ሰማይ ገባ።
አሁን ስለኛ ይታይ ዘንድ።
አባቴ ይህን ስሙኝ፣ የእርሶ የህይወቶ ዋስትና ስለሆነ ይህን ጥቅስ
አሁን ድኛለሁ፣ ግን ደግሞ በሆነ ነገር ጌታን በደልኩት።
ወይኔ ጉዴ ፈላ፣ በቃልኝ።
አይ አሁን ስለ እኔ የሚታይ
ብዙዎቻችን ኢየሱስ ክርስቶስ በአብ ቀኝ ተቀመጠ የሚለው position ክብር ለኢየሱስ ተሰጥቶት ለኢየሱስ ክብር ተጨምሮለት ይመስለናል። ለአንተ ነው የተቀመጠው፣ ለእርሶ ነው የተቀመጠው። ተመልከቱት፣ ምንድን ነው የሚለው? ቅድም ያነበብነው ዕብራውያን 8 ላይ
ከተናገርነው ዋና ነገር ይሄ ነው። ምን?
በግርማው ቀኝ የተቀመጠ ይላል።
ምን ማለት ነው? ላንተ፣ ለእርሶ፣ ለእኔ የሚታይ ሊቀ ካህናት፣ የብሉይ ኪዳኖቹን የሚልቅ፣ የአዲስ ኪዳኖቹን የሚልቅ፣ የሚመስለው የሌለ ሊቀ ካህናት በአብ ቀኝ ስለ እርሶ ተቀምጧል።
አማላጄ ነው፣ አስታራቂ ነው።
የኢየሱስ አማላጅነት በመስቀል መስዋዕትነት በሰውነቱ በፈጸመው ታላቅ ተጋድሎ ያገኘው
ክብር ነው። የኔ መዳን የተመሰረተው እዛ ላይ ነው።
ለመላክ ስትሰጥብኝ ደህንነቴን ገደል ከተትከው። ለብጽዕት ቅድስት ድንግል ማርያም ስትሰጥብኝ ደህንነቴን ገደል ከተትከው።
መጽሐፉ የሚለው አማላጅነት በመስቀል ላይ ሰውና እግዚአብሔር ወክሎ በመስቀል ላይ ሁለታችንም ፍትህ ለመስጠት መስዋዕት የከፈለበት ሚስጥር የሚገልጥ ነው። ሊቀ ካህናት።
አሁን ይላል። አሁን መቼ ነው? መልሱልኝማ። መቼ ነው አሁን? መቼ? ይሄ ሰውዬ እናንተ ፊት የቆመው እሱ በአሁን በሚባለው አቆጣጠር በአብ ቀኝ ስለኔ ስለተቀመጠ ነው። ሌላ ታሪክ የለውም። ወድቀ የምትነሳው፣ በድለኸው ማረኝ ስትለው ምሕረት የምታገኘው፣ የዘላለም ሕይወት አለኝ 100% ብለህ የምትፎክረው አሁን ስላንተ በአብ ቀኝ ስለሚታይ ነው። ዮሐንስ ለዚህ ነው እኮ በአብ ቀኝ ጠበቃ አለን። ልጆቼ ሆይ እንደፈለጋችሁ ኃጢአት እንድታንቦጫርቁ አይደለም። ሲጀምር ማሳሰቢያ ሰጥቶ ነው የሚጀምረው ሐዋርያ ዮሐንስ። ምንድን ነው የሚለው? ልጆቼ ሆይ ኃጢአት እንዳታደርጉ ይሄንን እጽፍላችኋለሁ ነው ሐሳቡ። ኃጢአት እንዳታደርጉ የሚል ነው እንጂ ኃጢአት አድርጉ ማበረታቻ ጥቅስ አይደለም። ኃጢአት እንዳታደርጉ፣ ነገር ግን ሰው ስለሆንክ ምድር ላይ ስላለህ ሳታቅ መኪና የነዳህ የሆነ ሰው መጥቶ ጋረገ የሆነ ነገር ወጣ አበቃልኝ እንዳትል፣ አይዞ አውቀህ አይደለም ያረከው፣ ፕሮግራም አድርገህ አይደለም፣ እሳደባለሁ ብለህ ወጥተህ አይደለም። ስለዚህ ንስሐ ግባ፣ ማረኝ በል። በአብ ቀኝ ስላንተ የሚታይ የሚታይ የሚታይ። ብዙ ሰዎች የሚመስላቸው የክርስቶስ አማላጅነት እግዚአብሔር አብ ዙፋን ፊት ወልድ እየመጣ እባክህ ልጄን ማረው፣ እባክህ ይቅር በል አይደለም። ይታያል። አላያችሁም? ከሞት ከተነሳ በኋላ እኮ ቶማስ ሲያየው እጁ እንደተወጋ ነው፣ ጎኑ እንደተወጋ አየው። እቲ አምላኬ ሲል ስላየህ አመንክ። ከትንሣኤ በኋላ ምልክቱ አልጠፋም። አንድ ሰባኪ ሲሰብኩ ምን አሉ? ፈረንጅ ናቸው። ሁላችንም መንግስተ ሰማይ ከገባን በኋላ ነው ምልክቱ የሚጠፋው አሉ። ምን ማለት ነው? ዋቢ እግዚአብሔርን ሲበድል እግዚአብሔር አብ አባት ሆይ በደልኩ ማረኝ ስለው እግዚአብሔር የሚያየው ልጁን ነው። ልጁን ነው። ልጁ ሲያይ የሚያየው ምንድን ነው? የተወጋ እጁን፣ የተወጉ እጆቹን፣ በሚስማር የተበሳሱ እግሮቹን፣ በጦር የተወጋ ጎኑን ሲያይ እኔ እዚህ ንስሐ ስገባ እሱ ልጁን ሲያይ ለእኔ ምሕረት ይሆናል ማለት ነው። ይታይልኛል በሉ ባካችሁ፣ ይታይልኛል። ዛሬ በዓለም ዙሪያ ጌታ ኢየሱስን እንደ ግል አዳኝ አድርገው የሚቀበሉ ሰዎች 2000 ዓመት በፊት በመስቀል ላይ የተሰራው ስራ እዛ ጋር አክትሞ ቢሆን ኖሮ ዛሬ ሰው ጌታን ተቀብሎ አይድንም። የሆነ ግብረ ሰዶማዊ ሊሆን ይችላል፣ ሌስቢያዊ ልትሆን ትችላለች፣ የሆነ ጠንቋይ ሊሆን ይችላል። ጫቱን ተፍቶ መጥቶ ጌታን ሲቀበል እባክህ ማረኝ ሲል ይታይለታል፣ ይታይለታል። ያ ወንበዴ ታየለት። ታየለትና ደህንነት ትምህርት ተምረ ደቀ መዝሙር ተምረ ተጠምቀ አላለም። ዛሬ በገነት ከኔ ጋር ትሆናል። አቤት ወንበዴውን ዛሬ በገነት ከኔ ጋር ትሆናለህ የሚያስብል እግዚአብሔርን ያረካ ስራ የጌታ የኢየሱስ የመስቀል ስራ ብቻ ነው። አሁን ስለ እኔ ይታያል በሉ እስቲ። አሁን ስለ እኔ ይታያል። በአብ ቀኝ ሌላ ሰው የለም። ሲደመር እንትና የለም። ሲደመር ገብርኤል፣ ሲደመር ሚካኤል፣ ሲደመር የለም። በአብ ቀኝ ያለው እሱ ብቻ ነው። የሞተው እሱ ብቻ ነው። ቀኙ የተፈቀደው ለልጁ ብቻ ነው። ዓለምን ጠቅልሎ በእግሩ ስር ያስገዛለት ለእሱ ብቻ ነው። ዓለም በሙሉ የሚድነው በእሱ ብቻ ነው። ለዚህ ነው ዮሐንስ እንደዚህ አለ፣ እኔ የበጎች በር ነኝ፣ እኔ የበጎች በር ነኝ፣ በእኔ በእሱ በእኔ የሚገባ ቢኖር ይድናል ብሎ ዘገበው። ጌታችን ራሱ እኮ አለ፣ እውነት ትፈልጋለህ? እኔ ነኝ አለ። ሕይወት ትፈልጋለህ? እኔ ነኝ አለ። መንገድ ትፈልጋለህ? ሰማይ የሚያደርስ እኔ ነኝ አለ። ከእኔ በቀር ወደ አብ ልክች የምትልበት ቀዳዳ የለም ብሎ ዘግቶታል። በር እያለ መስኮት ላይ ምን አሰቃየ brother? ይታያል። ስለ እርሶ በሰማይም ይታያል። ኢሳይያስ ይሄን ሲገልጥልን እኮ ነው። ምን አለ? ወደ ምድር ተመለከተ ይላል። ወደ እርሱ የሚማልድ፣ ወደ እርሱ የሚማልድ አስታራቂ የለም። መላእክት መካከል ፈለገ፣ የለም። ሰው መካከል የለም። ከምድር አይሆንም። ቃሊቲ ውስጥ ያለ ወንጀለኛ ይብዛም ይነስም በወንጀል ታስረዋል። ማንም ለማንም ዋስ መሆን አይችልም። ዋስተኛ ከአጥሩ ውጪ ወንጀል የሌለበት ሰው ነው መምጣት ያለበት። በ Milky Way galaxy ውስጥ ያለ የትኛውን ፍጥረት በኃጢአት ተበክሏል። ስለዚህ እግዚአብሔር ከራሱ ከቀኙ መድኃኒት ሰደደ።
መላእክት ገርሟቸው በልደቱ ቀን የዘመሩት ለዚህ ነው። ለዚህ ነው የተገረሙት። ምድር እንኳን ደስ አለሽ፣ አዳኙ ገባ አሉ። አዳኙ እናንተ ቤት ስለገባ ክብር ለኢየሱስ ይሁን። ስለዚህ በአጭር ቃል አስታራቂ፣ የአዲስ ኪዳን መካከለኛ ማለት ነው። አንድ አራት አምስት ነጥቦች ቶሎ ቶሎ ልበልና የዛሬ ሀሳቤ ልጠቅልል፣ ሰፊ ስለሆነ ሀሳቡ። የክርስቶስ አማላጅነት መሰረት የሚያደርገው ከዚህ በታች በምናያቸው ነጥቦች ላይ ነው። አንደኛ፣ ኢየሱስ ክርስቶስ አማላጅ ነው የሚለው መጽሐፍ ቅዱስ አማላጅ ነው የሚሉት የወንጌል አማኞች አይደሉም። የሆነ ቤተ እምነት ለማብሸቅ፣ የሆነ ቤተ እምነት የሚከራከሩ ሰዎች መልስ ለመስጠት የሚሰጥ ክፍል አይደለም። የመጀመሪያይቱ ቤተ ክርስቲያን ሐዋርያት የሰበኩት የሐዋርያት ቤተ ክርስቲያን ትምህርት ነው። ጳውሎስ ከሰበክነው ነገር ዋና ያለው ይሄ ነው። የመጀመሪያው የክርስቶስ አማላጅነት መሰረት የሚያደርገው የአዲስ ኪዳን መካከለኛ የሚል ነው። ኢየሱስ ክርስቶስ አማላጅነቱ በሰውና በእግዚአብሔር መካከል መካከለኛ በመሆኑ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ቁጥር 5፣ አንድ እግዚአብሔር አለና ደግሞ በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ ይላል NIV ው። እርሱም ሰው የሆነው ኢየሱስ ነው። ራሱም ለሰዎች ቤዛ አድርጎ ሰጠ፣ ይህም በትክክለኛ ጊዜ ተመስክሮለታል ይላል። አንድ እግዚአብሔር አለ፣ ስላሴ፣ መካከለኛ ሰውና እግዚአብሔር የሚያገናኝ አንድ አለ። የሰው ስጋ የለበሰው መለኮት የሆነው ኢየሱስ ክርስቶስ ነው ይላል። ትዝ ይላችሁ እንደሆነ ዕብራውያን ምዕራፍ 12 ላይ ሐዋርያ ጳውሎስ እንደዚህ ብሏል። እንዲሁም መካከለኛነቱን ዕብራውያን 12:24 ላይ ጌታ ኢየሱስ ጋር ናትናኤል በመጣ ጊዜ ከበለስ በታች አየሁህ ስላልኩ ገረመህ? መሰላል ከሰማይ ተዘርግቶ ወደ ምድር በዛ ላይ መላእክት ሲወጡና ሲወርዱ ታያለህ አለው። ይሄ ለያዕቆብም ብሎታል እግዚአብሔር። ሰማይና ምድር ያገናኘ መሰላል ጌታ ኢየሱስ ነው። ሁለተኛ የኢየሱስ ክርስቶስ አማላጅነት መሰረት የሚያደርገው ሊቀ ካህንነቱ ላይ ነው። ለምንድን ነው ጌታ ኢየሱስ ክርስቶስ አማላጅ የሚለው መጽሐፍ ቅዱስ? ሊቀ ካህን ነው። ዕብራውያን በሙሉ አጥኑት፣ ዘሌዋውያንን አጥኑት። የሊቀ ካህናት ተግባር በብሉይ ኪዳን ሊቀ ካህን በእስራኤልና በእስራኤል ሕዝብ መካከል መካከለኛ ነው። ወደ ቅድስተ ቅዱሳን ገብቶ ደም በኪዳን ይዞ ሂሶጵ በሚባል ቅጠል እየረጨ በስርየት መክደኛው ዙሪያ ምሕረት እየለመነ እግሩ ላይ ገመድ ታስሮ የሚንኮሻኮሽ ልብስ ለብሶ ተቀስፎ እዛው ከቀረ ሊቀር እግዚአብሔር መስዋዕቱ ከተቀበለ ሊምረው በነፍሱ ቆርጦ የሚገባበት አገልግሎት ነው። ከዛ መጣና ዕብራውያን ስታነቡ ደስ የሚል ቃል አለ ቦታ ላይ፣ ካህን ሁሉ ወደ እግዚአብሔር ሲቀርብ አንዳች እጁ ላይ ይኖር ዘንድ ግድ ነው። ምን ካልከኝ ደም። 9:20 ላይ ምን ይላል? ደም ሳይፈስ ስርየት የሚባል ነገር የለም። ይሄ የአዲስ ኪዳኑ ካህን ብሉይ ኪዳንና አዲስ ኪዳንን በላቀ ሁኔታ በሁለቱ መካከል የብሉይ ኪዳንና የአዲስ ኪዳንን ስርዓት የቀየረ ነው። ብሉይ ኪዳን ስርዓቱ የሚፈጸመው ቤተ መቅደስ ነው። አዲስ ኪዳን ቤተ መቅደሱ በጌታ በኢየሱስ አምነው የዳኑ ሰዎች ናቸው። ብሉይ ኪዳን መቅደሱ ስለ ኃጢአት ስርየት የሚፈሰው የእንስሳ ደም ነው። አዲስ ኪዳን ለኃጢአት ስርየት የፈሰሰው የክርስቶስ ኢየሱስ ደም ነው። ብሉይ ኪዳን ኃጢአተኛ የሆነ ካህናት ሰዎችን ካህን አድርጎ ይሾማል። ስለዚህ ነው ሰውየውም ለራሱ ኃጢአት ማስተሰሪያ የእንስሳ ደም የሚያቀርበው። አዲስ ኪዳን ኃጢአት የሌለበትን የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ሊቀ ካህን አድርጎ ይሾማል። ስለዚህ ጌታ ኢየሱስ ክርስቶስ ሁለተኛ አማላጅነቱ መሰረት የሚያደርገው በሊቀ ካህንነቱ ላይ ነው። ዕብራውያን 7:23 እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ለምን? የአሮን ቤት ላይ ብቻ ነው ክህነት የሚሰራው። የአሮን ቤት ሞቶ ሲያልቅ የክህን ጉዳይ እዛ ጋር በቃ። በቤተ ክርስቲያን ታሪክ የጨለማ ዘመን የሚባለው ካህን የሌለበት ይሄ ዘመን ነው። ሞቶ አለቁ። እናስ ሐዋርያው ደስ ሲለኝ ይህን ክፍል የፈታበት መንገድ እነርሱ እርሱ ግን ይላል። እስቲ ጮክ ብላችሁ እርሱ ግን በሉ ባካችሁ። እርሱ ግን ይልና ለዘላለም የሚኖር፣ እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አደራችሁን ይቅርታ አድርጉልኝ። እዚህ ክፍል ላይ ስደርስ ስሜታዊ እሆናለሁ። ከጮህኩባችሁ አባቶቼ ምሕረት አድርጉልኝ። እጮዋለሁ፣ ያስጮኸኛል። ምንድን መሰል የሚለው? እስቲ ተመልከቱት፣ በጌታ ይዩት። በጌታ ምንድን ነው የሚለው? እነርሱ እንዳይኖሩ ሞት ከለከላቸው። የአሮን ቤት እንዳለ አንዱ የሞተ የተተካ፣ ከአሮን ሲሞት ልጁ ሲተካ፣ ልጁ ልጁን ሲተካ አለቁ።
እግዚአብሔር ሲያየው ይሄኛው ስርዓት አድካሚ ነው አለ። ይሄ አይሆንም አለ።
እናስ ለሰው የሚያስፈልገው አለ ዘላለማዊ ካህን ነው አለ። ዘላለማዊ ካህን በሉ እስቲ፣ ዘላለማዊ ካህን። እስቲ ዘላለም የሚኖር ካህን በሉ። ዘላለም የሚኖር ካህን። የሰሎሞን የሰራው ቤተ መቅደስ የሚገባ ካህን ሳይሆን ወደ ሰማይ የሚገባ ካህን።
በስማም
ተደፈረ። አንተ በክርስቶስ የማይደፈረው ኬላ ወደ ሰማይ። ድሮ እኮ ብሉይ ኪዳን የሰሎሞን ቤተ መቅደስ መግባት ጭንቅ ነው።
አሁን በክርስቶስ አንተ ወሰማይ መግባት ተቻለ እኮ። ሰማይ ካህኔ እንደ መልከ ጼዴቅ፣ ካህኔ የዘላለም ሹም ነህ፣ ካህኔ ለእኔ ኃጢአት። Wow!
እርሱ ግን ማነው? እርሱ ይሄ ዮሐንስ እርሱ ሲለው ሲያምርበት፣ እርሱ ግን እሺ ለዘላለም የሚኖር እሺ ስለሆነ፣
ለዘላለም የሚኖር ስለሆነ፣ እሺ እርሱ ግን ለዘላለም የሚኖር ስለሆነ ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል።
ለዘላለም የሚኖር ስለሆነ ስለ እርሶ ሊያማልድ፣ ስለ እርሶ በአብ ቀኝ ሊታይሎት ለዘላለም ለዘላለም።
ስጋት አይገባኝም እኔስ በኢየሱሴ። Wow wow!
አስተማማኝ ካህን፣ ሞት የማያሰጋው ካህን፣ ይሞትብኛል የማልለው ካህን፣ መቅደስ ውስጥ ገብቶ ይቀሰፍ ይሆን ብዬ የማልሰጋበት ካህን፣ ሕይወቱ የማያሰጋኝ ካህን፣ አብ የረካበት ካህን፣ የእግዚአብሔር ልጅ ኢየሱስ።
ካህን አለኝ፣ ካህን አለ።
ጫታችን ተፍተን የገባ ነው በዚህ ካህን ነው። አንተ ከዛ ውርደት ቦታ የወጣ ነው በዚህ የካህኑ የኃጢአት የማስተሰረይ ብቃትና ችሎታ ነው።
Wow! ዕብራውያን 1 ላይ ምን እንደሚታቃለ ስታነበው እርሱ በእግዚአብሔር መልክ የእሱ አንጸባራቂ ባህሪ ምናምን ይልና ወርዶ በራሱ
ኃጢአትን ካነጻ በኋላ በራሱ የእንስሳ ደም ይዞ ሳይገባ፣ በራሱ ምንም ነገር ይዞ ሳይገባ በራሱ ኃጢአታችንን አስወገደው።
የኔ ኃጢአት በተለይ እንዴት የመነቸኩ ነበርኩ መሰላችሁ።
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል። ምን ማለት ነው?
ስለ እነሱ ሊያማልድ በሕይወት ይኖራል ማለት ስለ እነሱ ሊታይ የሚታይሎታል።
የሚታይልህ ብርቱ አለ። የሚታይልህ ብርቱ አለ። የሚታይልህ እንከን የሌለሽ አለ። የሚታይልህ ቅዱስ አለ። የሚታይልህ ምንም እንከን የማይወጣለት።
አንድ ጊዜ በደርግ ጊዜ ቤተክርስቲያን ከተዘጋ በኋላ ሲከፈት በአንድ ክፍለ አገር ለደስደስ ከተለያየ ቤተ እምነት መሪዎች መጥተው ንግግር ያደርጋሉ። አንድ አባት እንደዚህ ያሉ፣ ሁሉም የሃይማኖት መሪዎች የቀደሙትን አብርሃምን፣ በእሳቸው ቋንቋ ኢብራሂምን፣ ዳዊት ዳውድን ምናምን ጠቀሱ ጠቀሱና መጨረሻ አልመሲ ይሳሉ። አላህ አያቸው አሉ። ከላይ እስከ እግር ጥቁራ ከፀጉራቸው እስከ እግራቸው ሳያቸው እንከን ጠፋባቸዋል። ህዝቤ አንተ ታድናለህ አላቸው። ልክ ናችሁ በርቱ ብለው ወጡ። ጴንጤ ናቸው።
ለመሰለ ሁሉም እንከን አለው። አብርሃም ሚስቱ እህቴ ናት ብሎ ዋሸ። ጴጥሮስ እንከን አለው። ዳዊት እንከን አለው። ኤልያስ እንከን አለው። ያኛውም እንከን አለው። ይሄኛውም እንከን አለው።
ኢየሱስ እግዚአብሔር ፊት ሲቆም
በምድር ላይ ሳለ ከአዲስ ኪዳን በብሉይ ኪዳን ጀምረህ ፈልግ። አንድ ቦታ ኢየሱስ ንስሐ ሲገባ ታየዋለህ።
ማረኝ አባዬ ብሎ ሲጸልይ ታያለህ። አንድ ቦታ ኢየሱስ ንስሐ ሲገባ ታያለህ። ለዚህ ነው ዕብራውያኑ ጻፊ ተገብሮ እንዲህ አለ፣ ከኃጢአት በስተቀር
እንደኛ በነገር ሁሉ የተፈተነ ታላቅ ሊቀ ካህን አለን። በእምነት ደከም ስትል ወደዚህ ወደሚረዳ ካህን በርከክ በል፣ ማረኝ በለው፣ አበቃልኝ አትበል፣ ወደ ሲኦል ለመሄድ አትዘጋጅ፣ እድል አለ ይላል ሐዋርያው። ሁለተኛው የክርስቶስ የአማላጅነት መሰረቱ አንደኛው ምኑ ነው አልኳችሁ? አቤት አቤት፣ መካከለኛ። ሁለተኛ ሊቀ ካህንነቱ፣ ሶስተኛ ስሙ። ስሙ ዮሐንስ ወንጌል 14 ሄደህ አንብብ፣ ቁጥር 13 እንዲህ ይላል፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ
እኔ አደርገዋለሁ። ጳውሎስ እንደውም አንደኛ ቆሮንቶስ 10:31 ላይ ይላል፣ የምትበሉት የምትጠጡት ቢሆን ሁሉም በኢየሱስ ስም አድርጉት። ተቀባይነት አይኖረውም። በኢየሱስ ስም ወደ እግዚአብሔር ያልመጣ ነገር ተቀባይነት የለውም።
እናስ ሁሉን ነገር ማቅረብ ያለብን ጸሎትም በኢየሱስ ስም፣ ምግብም በኢየሱስ ስም፣ ሁሉ ነገር በኢየሱስ ስም፣ ሁሉም።
ለዚህ ነው እኮ ነው ፊልጶስ ሲናገር ምን አለ? በእግዚአብሔር መልክ ሲኖር ሳለ አምላክነቱን የትኛውም ቦታ አልተጠቀመም። ተወው ማለት አልተጠቀመም፣ አምላካዊ reaction አላረገም።
እናስ አልተጠቀመም። እሺ ሰው ሆነ፣ ተመላለሰ፣ ወረደ፣
የባሪያን መልክ ያዘ። ከዛስ ለመስቀል ሞት የታዘዘ ሆነ። እናሳ እግዚአብሔር በዚህ ምክንያት ያለ ልክ ሁሉ ነገር ልክ አለው አይደለ?
ሁሉ ነገር ልክ አለው። ኢየሱስ ግን ያለ ልክ።
ስለዚህ ምን መሰለ?
ልክ የለውም። በየቀን ክብሩ ምን ያደርጋል? ይጨምራል። ልክ የለውም። ልክ የለውም። ኢየሱስ ለማምለክ፣ ለኢየሱስ ለመስገድ፣ ኢየሱስ ለመስበክ እንዲህ ነው ተብሎ doctrine የሚሰራለት የለውም። ልክ የለውም። ልክ የለውም። ልክ የለውም።
እግዚአብሔር አብ ያለ ልክ እንዲከብርለት የሚፈልገው ቢኖር ልጁ ኢየሱስ ነው። ልክ የለውም። እናስ እግዚአብሔር እንደዚህ አለ፣ ሁሉም ለዚህ ስም እንዲንበረከክ ነው የምፈልገው።
ይሄ ብቻ አይደለም፣
ራሱ እግዚአብሔር አብ የሚመሰገነው እግዚአብሔር አብ በክርስቶስ ኢየሱስ ስም ስትንበረከክ ይከብራል።
ራሱ ምን አለ? ማቴዎስ 18 ላይ በስሜ ስትሰበሰቡ እኔ በዛ እገኛለሁ።
የዚህ የስብስባችን ውበት ራሱ የእሱ እዚህ ቦታ ላይ
የሚያመጣው ነገር ቢኖር የአዳራሻችን ውበት ሳይሆን ስሙ ነው። ስሙ ነው። ስሙ ነው።
ይመጣል። የሚወዱኝ አሉ፣ ስሜን የሚወዱ አሉ፣ ያልጠገቡኝ አሉ፣ ያልሰለቹኝ አሉ። በመዝሙር ብቀርብላቸው፣ በትምህርት ብቀርብላቸው፣ በስብከት ብቀርብላቸው፣ በትንቢት ብቀርብላቸው ማይሰለቹኝ፣ ያልጠገቡኝ፣ በቃኸኝ ያላሉኝ ልጆች አሉኝ።
የት ክብር ደመና እናስ
ሲጠሩኝ ያለ ትግል እመጣለሁ። በስሜ በምትሰበሰቡበት እኔ በዚያ እገኛለሁ። እንኳን ደስ አለ። ይሄ ማህበር ስብሰባው በኢየሱስ የተሰበሰበ ነው።
እናሳ እኛ መገለጥ ሳናመጣ፣ እኛ ስም ሳንጠራ የሆነ የሆነ ነገር ህይወታችሁ ላይ ይሆናል።
ለምን መሰለሽ? እኛን ፈልገሽ አይደለም እኮ የመጣሽው። የእኛን ሱፍ ለማየት እኮ አይደለም የመጣችሁት። ኢየሱስን ፈልጋችሁ ነው የመጣችሁት። ስለዚህ እኛ መገለጥ ሳናመጣላችሁ፣ እጅ ሳንጭንባችሁ የሆነ ነገር ቤታችሁ ላይ ሆኗል።
የሆነ ነገር ጤንነት ላይ ሆነዋል። የሆነ fail አረገ የሚባል ነገር update ሆነዋል። የሆነ ነገር እግዚአብሔር ሰርቷል። የሆነ ቦታ ላይ ጅኒ ተወግቷል። የሆነ ሞት ቀርቶልሃል። የሆነ ቀስት ተሰብረዋል።
ለምን? ስለዚህ ሶስተኛው አማላጅነቱ በስሙ ላይ ነው። እና ስንጸልይ ሁሉ አባ አባት ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን ስንለው እግዚአብሔር መሰለ ምኑን መሰለ? ፊደሉን መሰለ። ስም የማንነት መገለጫ ነው። አራተኛው የኢየሱስ ክርስቶስ አማላጅነት መሰረት የሚያደርገው አራተኛው በቀራንዮ መስቀል ላይ የፈሰሰው ደሙ። እስቲ ደሙ በሉ ባካችሁ። እስቲ ደሙ በሉ፣ ደሙ በሉ እስቲ። እግዚአብሔር ሆይ ስለ ኢየሱስ ክርስቶስ ደም ስትለው እንኳን እግዚአብሔር እኔ አንጀቴ አይችልም።
አይደለም እግዚአብሔር ሰው አይችልም። የደሙ ምስጢር የገባው ሰው አይችልም።
ለዚህ ነው መጽሐፍ ቅዱሳችሁ ስታነቡት ሮሜ ምዕራፍ 5 ቁጥር 9 እንዲህ ይላል፣ አሁን በደሙ ከጸደቅን ይላል ከእርሱ ከቁጣው እንድናለን። ምን አልክ? በደሙ ነው የጸደቃችሁት ይላል። ጽድቅህ የጽድቅ መሰረቱ ታውቃለህ፣ ደሙ ነው። ስለዚህ አሁን እሺ
ቺ አሁን አለቅ ብላናለች። በደሙ ከጸደቅን። የትኛው ደም? ያ ቀራንዮ መስቀል ላይ ተበጣጥሶ ተዘልዝሎ ስጋው ሲበጣጠስ ሲፈስ ያየኸው ደም፣ ያ ደም፣ ያ ደም wow ኃይለኛ ነው። እኔ ሁሌ ኢሳያስ ላይ ከሚገርመኝ ነገር ይሄ ግርፋቱን የሚያወራበት በመገረፉ ቁስል ተፈወሳችሁ እሱ ጥቅስና ሁሌ የጌታ እራት ስንወስድ ይሄ ስለ የክርስቶስ ስጋና ደም ምሳሌ ነው ምናምን ብለን ማኘክ እንዴት እንደሚጨንቅ አንዳንድ ቀን አላልቼ መዋጥ ነው የምፈልገው። ይጨንቃል። እንዴት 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 የከበረ ነው! እንዴት የከበረ ነው! ተመልከቱ። አሁን በደሞ ከዛ ቀጥሎ ኢሳያስ ላይ ያለው በመገረፉ ቁስል ተፈወሳችሁ። ይሄ እኮ ከስጋ ፈውስ ጋር ብቻ አይደለም የተገናኘው። ዋናው የሚያወራው እዛ ክፍል ላይ በኃጢአት የታመመውን የሰው ልጅ በክርስቶስ የመገረፍ ቁስል መፈወስ። ለምሳሌ አሁን father ዋቢ አጥፍቶ ኃይሌን ይገርፋሉ፣ ኃይሌ አጥፍቶ ደሬን ይገርፋሉ። አይደለም። ዋቢ ካጠፋ ዋቢ ነው የሚገርፉት እንደ አባትነታቸው። እግዚአብሔር ያጠፋው ሰው መስቀል ላይ እንዲገረፍ የፈቀደው ኢየሱስ። አንተ ቴሌቪዥን የሰበረው የቤት መጨረሻ ልጅ ታላቅ ልጅ ሄደህ ትገርፋለህ። ኢየሱስ ክርስቶስ በእኔ ምክንያት እኔ እግዚአብሔር በበደልኩት እኔ ቅጠል በቀጠፍኩት እሱ ይገረፋል። ታውቃላችሁ፣ ባለፈ father የጌታ ኢየሱስ ይባርኮትና በክርስቶስ ሞት ውስጥ አንደኛ ተባባሪ እግዚአብሔር አብ ነው ሲሉ ለመጀመሪያ ጊዜ እዲ አልኩ። እዲ እውነት እኮ ነው። እግዚአብሔር እኮ አሳልፎ ባይሰጠው ኖሮ፣ እግዚአብሔር እኮ ለመስቀል ሞት ባይተው ኖሮ ይሄ ሰው ልጅ እኮ መዳን የሚባል ነገር የለም። ታውቃላችሁ፣ ገሃነም የሚባለው የእግዚአብሔር ቁጣ የወለደው ነው። ሁሌ ወንጀለኛ ካለ እስር ቤት አለ። ቃሊቲ ማረሚያ ቤት የሚኖረው ወንጀለኛ እስካለ ድረስ ነው። ወንጀለኛ ቢጠፋ ቃሊቲ ማረሚያ ቤት church ይሆናል ማለት ነው። ገሃነም የእግዚአብሔር ቁጣ የወለደው ነው። እግዚአብሔር አየ። ስለዚህ ልጁ እንዲሞት ፈቀደ። እንኳን አይደለም ራሱ ኢየሱስ በኃጢአተኞች ተላልፌ እሰጣለሁ፣ እገደላለሁ፣ በሦስተኛው ቀን እነሳለሁ እያለ ያወራል። እንደሚሞት ያውቀዋል። ዱቡዳ አይደለም እኮ ለጌታ፣ ለእኛ ነው እንጂ። ሐዋርያቶቹ ነው ዱቡዳ የሆነባቸው። ስለዚህ አራተኛው የክርስቶስ አማላጅነት መሰረት የሚያደርገው ደሙ፣ በመስቀል ላይ የፈሰሰው ደሙ። የመጨረሻው አምስተኛው ነው የመጨረሻው አማላጅነቱ መሰረት የሚያደርገው አሁን በአብ ቀኝ ስለኛ የሚታይ በመሆኑ። አሁን በአብ ቀኝ ስለ እርሶ፣ ስለ አንቺ፣ ስለ እኔ፣ ስለ ሰው ልጆች የሚታይ ነው። By the way በዚያው አጋጣሚ ነካ አድርጌው ማልፍ የምፈልገው ጳውሎስ ስለኛ የሚያማልደው ነው የሚለው። ለማንም ወንበዴ አያማልድም። ይሄን እወቅ። ለማንም አማላጅ ሆኖ የሚያገለግለው በጌታ በኢየሱስ አምነው ወደ መንግስቱ ለገቡ፣ በመንግስቱ ላላችሁ ነው እንጂ አማላጅነቱ በውጪ ላሉትማ በመስቀል ላይ ተፈጽሟል። በቃ በእሱ አምነው ይምጡና ወደዚህ ግዛት ይግቡ። አማላጅነቱ አንድ በክርስቶስ ያላመነ ሰው ኢየሱስ ያማልዳል አለም አያማልዳል አለም ምንም ዋጋ የለው። ምንም አማላጅነቱ በጣም እንደውም ሊገባችሁ የሚገባው በጌታ በኢየሱስ አምነን ለዳንን ነው። በጣም ሊገባን የሚገባው ምክንያቱ እስካልከኝ እያንዳንዱ ቀን ተግባራችሁ እኮ ኢየሱስ ክርስቶስ ላይ የተመሰረተ ነው። ስለዚህ ይህንን አማላጅነት miss ካረከው ዝም ብለህ ነው ዝም ብሎ በአፍ የምትጠራው ማለት ነው የሚሆነው። ስጠቀልለው ሐሳቤን የኢየሱስ ክርስቶስ አማላጅነት አምስተኛው ነው የመጨረሻው መሰረት የሚያደርገው በአብ ቀኝ ይታይልሃል። ይታያል፣ ስለኛ ይታያል፣ ስለ እርሶ ይታያል። እናስ እግዚአብሔር ፊት ስቀርብ እግዚአብሔር በጌታ በኢየሱስ ክርስቶስ አምነህም ድነህም እግዚአብሔር አንተን የሚያይ በክርስቶስ እንደሆነ ታውቃለህ። እኔን ከክርስቶስ ውጪ አሁንም እግዚአብሔር ቢያየኝ የእግዚአብሔር ቁጣ የሚቃጠልብኝ የገሃነም ሰው ነኝ። አሁንም ድኜ ነው የምልህ። አሁንም ድነቴ ዋስትናው እግዚአብሔር እኔን በክርስቶስ ማየቱ ነው። ለምን ካልከኝ አሁንም መበደሌን አላቆምኩማ፣ ጌታን ተቀበልኩ እንጂ አላቆምኩም። እያደግኩ አገለግላለሁ፣ እያገለገልኩ አድጋለሁ እንጂ perfect ሆኜ አይደለም። ስለዚህ የህይወቴ ዋስትና የኔ የመንፈሳዊ ህይወቴ ላይ ያለው ኃላፊነቴ እንዳለ ሆኖ በዋናነት ግን እግዚአብሔር በአብ ቀኝ ክርስቶስ ስለኔ መታየቱ ነው። ስለዚህ የማይሞት ለዘላለም የሚኖር ሊቀ ካህን የሆነ አማላጅ አለ። ይሄን ጥቅስ ላንብበውና ልጨርስ፣ መግቢያ ላይ ያነበብኩትን ሮሜ ምዕራፍ 8 ላይ የሞተው ይላል። አንዳንድ ወገኖቼ ኢየሱስ አማላጅነቱ ያከናወነው በምድር ያለበት በስጋ ወራት ነው ይላሉ። No፣ ቃሉ የሚለው ምንድን ነው? የሞተው፣ እሺ፣ ከሙታን ምን ያለው? የተነሳው። ከዛ የት ነው ያለው አሁን ይላል? በአብ ቀኝ ያለው። ምን እየሰራ ነው ይላል? ስለኛ የሚያማልደው። እንጸልያለን።